አጼ ሚኒሊክ ተስፋፊ ወይስ ሰብሳቢ? በፕሮፌሰር ፍቅሬ ቶሎሳ። አጼ ሚኒሊክ መባል ያለባቸው ሰብሳቢ እንጂ ተስፋፊ አይደለም። ምክንያቱም ተበትኖ የነበረውን ሀገር ሰበሰቡ እንጂ ለኢትዮጵያ አዲስ መሬት አላስገኙም። አብራራዋለሁ። በጥንት ዘመን የኖሩ የኢትዮጵያ ንጉሠ ነገሥታትና ንግሥተ ነገሥታት ኢትዮጵያን አንድ አድርገው ከዳር እስከ ዳር የማስተዳደር ፍጹም ስልጣን ነበራቸው። ሚኒሊክ ከመወለዳቸው ከ100 ዓመታት በፊት ኢትዮጵያ አጼ ኢዮአስ በተባሉ ንጉሠ ነገሥት ትመራ ነበር። እሳቸው ከሞቱ በኋላ መጀመሪያ የትግራዩ ስሁል ሚካኤል፣ ቀጥሎ የየጁ ኦሮሞ የነበሩት የሴሩ ጉዋንጉል ተወላጆች ከትልቁ ራስ አሊ እስከ ትንሹ ራስ አሊ በባለሙሉ ስልጣን እንደራሴነት ጎንደር ላይ ሆነው ከፊል ኢትዮጵያን ለ60 ዓመታት ያህል ገዙ። አቅም የሌላቸውን የሰለሞን ዘር ነን የሚሉትን የይስሙላ ንጉሠ ነገሥት አድርገው ዙፋን ላይ ያስቀመጡ። አጼ ኢዮአስ ከሞቱ በኋላ ተፍጻሜ መንግሥት ተባለ። የንጉሠ ነገሥት ስልጣን መፈጸሙን ለመጠቆም ነው። በዚህ አኳኋን ዘመነ መሳፍንት ተስፋፍቶ ሁሉም መሳፍንት ወይኒ አምባ ከተባለ ልዑላን እንንገስ እያሉ አገር እንዳያተራምሱ ከሚታሰሩበት ስፍራ አንዳንድ ልዑል እየፈቱ ያለ ስልጣን እየጎለቱ ራሳቸው ለመፍለጥ ለመቁረጥ ይጣጣሩ ጀመር። ከዚህ የተነሳ መሳፍንቱ እርስ በእርሳቸው እየተፋጁ ኢትዮጵያን ቀውስ ውስጥ ከተዋት በትነዋት ነበር። የተበተነችውን አገር አጼ ቴዎድሮስ ተነስተው ሀገር ከፋፋዮቹን መሳፍንት ድል ነስተው የጥንቱን የንጉሠ ነገሥቱን ስልጣን በተወሰነ ደረጃ እጃቸው አግብተው ኢትዮጵያን እንደ ድሮው አንድ ለማድረግ ጣሩ። ከሳቸው ቀጥለው የላስታና የዋግ ገዢ የነበሩት ንጉሥ ጎበዜ ተክለ ጊዮርጊስ ተብለው ንጉሠ ነገሥት ሆነው አጼ ቴዎድሮስ የሰበሰቡትን ይዘው ያልሰበሰበውን ራሳቸው መሰብሰብ ጀመሩ። ከሳቸው ቀጥሎ የትግራዩ አጼ ዮሐንስ ሀገር በመሰብሰቡ ጉዳይ ከመሰማራታቸው በተጨማሪ ድንበር ሲያስከብሩ ሕይወታቸው አለፈች። ከሳቸው ህልፈት በኋላ አጼ ምኒልክ ያልተሰበሰበ ሀገርን ከመሰብሰብ አልፈው ወራሪ ጣሊያኖችን በመውጋት ትልቅ ተጋድሎ አደረጉ። ስለዚህ አጼ ምኒልክ እንደ አጼዎቹ ቴዎድሮስ፣ ተክለ ጊዮርጊስና ዮሐንስ የተበተነ ግዛቶችን ሰብሳቢ ነበሩ እንጂ ተስፋፊ አልነበሩም። ተስፋፊ ማለት የባዕዳን አዲስ ግዛትን የሚይዝ እንጂ ቀድሞ የነበረውን የራሱን የሚያስመልስ ወይም የሚሰበስብ አይደለምና። እንግዲህ ሚኒሊክ ሰብሳቢ እንጂ ተስፋፊ መባል የለባቸውም። ስለዚህ ቃልን በአግባቡ እንጠቀምበት። የጥንቶቹ የኢትዮጵያ ንጉሠ ነገሥታትና ንግሥተ ነገሥታት ግዛታቸው ከኢትዮጵያ የሚዘል ቢሆንም ሚኒሊክ የሰበሰቡት እዛው ኢትዮጵያ ውስጥ የነበሩትን ነው፣ ኤርትራን ሳንጨምር። ኤርትራ እንዴት ከኢትዮጵያ እጅ እንደወጣች ሌላ ታሪክ ስለሆነ በሌላ ቦታና ጊዜ የሚነገር ነው ላለው አበቃው።